ሰላም ቤተሰብ እንዴት ናችሁ? ጤና ይስጥልኝ። ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እዚህ የመጣሁት ምን መሰላችሁ? እነ ጀማል በጣም የሚያስቁ ሆነዋል። ወላሂ በጣም የገረሙኝና በጣም ገርመውኛል። ትክክለኛ ድራማ መሆኑ እያሳዩ ነው ማለት ነው። እና እሱ በጣም ይገርማል እኮ ወላሂ እስር ቤት ቆይቼ ምናምን ብሎ የተቀመጠበት ቦታ እንግዲህ እዛ ነው መሰል ተኝቶ የከረመው። ሀዋ ደግሞ በቃ ተደብድባ ምን ብላ ቆሳስላ ቁጭ ብላ ጠበቀችው እላችኋለሁኝ። አረ እንደው ባካችሁ ባካችሁ እንደው እንደዚህ ያለ ቀልድ አትቃለዱ። ውይ እኔ በተለይ በተለይ ትዳር ላይ የሚቀልድ ሰው በጣም የሚያናድደኝ ወላሂ እኔ አልወድም እንዴ፣ በጣም ክብር አለኝ እና ቀልድም ቢሆን ምር በቃ አትቃለዱ አትቃለዱ ማለት ነው። ምክንያቱም አንድ ጊዜ እንደዚህ መቀላለድ ተጀመራችሁ አንደኛ ትናናቃላችሁ፣ አትከባበሩም ማለት ነው። እና ባልና ሚስቶቹ ሁለተኛ ደግሞ ሰው በጣልቃ ይገባችኋል። በእናንተ ጣልቃ ሰው ይገባባችኋል ማለት ነው። በእናንተ ጣልቃ ሰው ስለሚገባ በቃ የዚህ አይነት ቀልድ ቢቀር የቀልድ ከሆነ ማለት ነው። ምርም ከሆነ ደግሞ የምር ከጣልታችሁ ከሆነ ደግሞ ሽማግሌ አለ አይደለም እንዴ? ሽማግሌ አለ፣ ጎረቤት ቤተሰብ አለ እና ውስጡን መፍታት ነው እንጂ አደባባይ ወጥቶ እንደዚህ ሆንኩ እንደዚህ ሆንኩ ይዘህ ውጣ ምናምን እንዲህ ያለ ካለማ ሴት ሙሉ እንደው እንደዚህ ፍቃድ ሴት ሁላማ እንደዚህ ከቤት ውጣ ማለት ከጀመረችማ በቃ ምን አለፋት፣ ምን አጨቃጨቃት? ስንት ጨቅጫቃ ወንድ እኮ አለ። እሱ ጋር ምን አጨቃ ታያወጣ ታባረረው ነበረ እኮ እንዲህ ያለ እንትን ቢኖርማ በጣም ይገርማል እኮ። ሻንጣህን ይዘህ ውጣ ስትለው ልውጣ ምናምን እያለ እንትን ይላል ማለት ነው። እንዴ እንደዚህ ያለ ቢኖር ስንት ሴቶች ያለቅሱ ነበር እንዴ? ውጣ የሚል ውጣ የሚባል ነገር ቢኖርማ ስንት ሴቶች እያለቀሱ እኮ ነው በቤታቸው ማለት ነው። ልጅ ይዘው ምን ይዘው ውጭ እየተባለች የታባሽ ምናምን እየተባለች ብዙ ሴቶች የሚያለቅሱ አሉ። አሁን እኮ ሀዋ እንዴት ናት? በቃ ሻንጣህን ውጣ ውጣ፣ ይሄኔ ቤቴ ነኝ ምናምን እንደዛ የሚባል የለም። ወይ ጉድ! እንዲህ ያለ ነገር ካለማ በቃ እንደው ሁላችንም ሲከፋን እያሽቀነጠርን መወርወር ነው ወንዶቹን ሁላ። እውነቴን እኮ ነው። እንዲህ እንዲህ ጀማል እንደው እስር ቤት ሲያስፈልገን እስር ቤት ሲያስፈልገን ከቤት ማስወጣት ቢቻልማ ያ አላህ ማንም ሴት ትዳር አትይዝም። በጥቁር አይን ካያት በቀይ አይን ባያት ሲያያት ራሱ ነው አሽቀንጥራ የምጥለው ማለት ነው። እና አሁን የሀዋ ነገር በጣም ግራ ያጋባኝ ነው። እንዴ በራሷ ፍቃድ ውጣ የምትለው ሆኖ ቢሆንማ ያ አላህ ከእስር ቤት በቃ የሚያስወጣኝ አለች። አሁን ከአዲስ አበባ መጣ አስወጣኝ ምናምን ይላል። ጠይብ ያስወጣ ማሻአላህ። ከዛስ ቤት ዶስ ምን አለ ቁጭ አለ። እኔ ምናምን ደብድቤያለሁ ምናምን ስትለው ይቅርታ ምናምን ይቅርታ አንተ ይቅርታ ብለህ አንተ እስር ቤት ገብተህ አንተ ከቤት ውጣ ተብለህ ሻንጣህን እየጎተትክ ወይ እንዲህ ያለ ደንብማ ካለ ሁላችንም እያገባን ማለት ነው። እናግባና አይኑ ቀላ ሲልብን አሽቀንጥሮ መወርወር። ወላሂ የሆነ ነገር በጎደለ ሰዓት ማለት ነው። አይኑ ጠቆር ብሎ ካየ ነው ውጣ ከቤቴ እስር ቤት ነው የምወረውረው ነካ እንዳታደርገኝ ምናምን እያሉ ማስፈራራት ወይ እንዲህ ያለ ዘዴማ ካለ ማሻአላ ነው። እና ለማንኛውም ሀውዬ ሰከን በይ። እንዲህ ያለ ነገር ምንም አያምርም፣ ወላሂ አያምርም። እና የቀልድም ከሆነ ሌላ ቀልድ ሞልቷ በሌላ ተቀላለጂ፣ በሌላ ነገር ተቀላለዱ። የምር ከሆነ ደግሞ ያው በውስጥሽ ፍቺውና እናት ከካሜራ ጀርባ ፍቺው እንጂ በቃ የግድ ካሜራ ይዤ ወናወናለሁ እያልሽ እንደው ወንወን ብለሽ እንዳትቀሪ። ከዚህ ሰውነትሽ ብሶ እስከ ልጆችሽ የወረወረሽ እንደሆነ እሱስ መውጣት ስደትን ለምዶታል። በአንዱ ሆዶ ራሱን እንትን ይላል ማለት ነው። ግን አንቺ ልጆችሽን ቀፍቅፈሽ ነው ተዘርፍጠሽ የምታልፊው እና በቃ እኔ በበኩሌ መቼም በጣም እንደው በጣም ነው ያስጠላችሁኝ ማለት ነው። በተለይ ሀዋ ማለት ነው። በቃ ውስጣችሁ ሰከን አድርጋችሁ ትዳርን የመሰለ ነገር በቃ በአደባባይ አለማውጣት እንደዛ ነው ደንቡ እንጂ ስትፈልጊ እስር ቤት ትወረውሪዋለሽ፣ ስትፈልጊ አምጥተሽ ደግሞ ሻንጣውን ትወረውሪለታለሽ። የቤት ሰራተኛ አረግሽው እኮ፣ የቤት ሰራተኛ ነው የመሰለው እኮ አሁን ጀማ ወላሂ አለ አይደለ እንግዲህ ዘውጣ ዘን የሚባል እንደዛ ነው ያደረገችው። እና ኧረ እኔ ወላሂ እንደው በዚህ እንደዚህ እንደዚህ አይነት ነገር የምትሰሩ ሰዎች በቃ ዞር ብላችሁ ራሳችሁን ነገ ምን ይደርስብናል አጋጣሚ ብላችሁ አሰብ ብታደርጉ ጥሩ ነው። ምክንያቱም የዚህ አይነት ቀልድ ህዶ ህዶ ምር መድረሱ አይቀርም። አንደኛ ራሳችሁ እንትን የምር ይሆንባችኋል አንድ ጊዜ ማለት ነው። ሁለተኛ ደግሞ ሰው ጣልቃ ይገባባችኋል። በእናንተ መሀል ሰው ጣልቃ ይገባና የባሰ ያጣጥሰዋል ማለት ነው። እናንተ ያቦካችሁትን እነሱ ይጋግሩላችኋል። እና ራስሽን እንዲያቦካሽ ራስሽን እንድትጋግሪው እዛው ቤትሽ ቤት ውስጥ ማድረግ ይሻልሻል እንጂ ተሁሉም የምትጎጂው አንቺ ነሽ። እና የምትጎጂው አንቺ ነሽ እልሻለሁኝ። ለሁሉም ነገር ደግሞ አላህ አለ ማለት ነው። እና ምን ልላችሁ ፈልጌ ነው ቤተሰብ፣ በጣም ወጣ ወጣ ያለ ነገር አትስሩ። አልበላ ብሎ አልበላ ብሎ ቢቀር ይሻላል። እና እንደዛ አሁን የመጣ ገንዘብ ምንም አይጠቅማችሁም። ከአንድ ወር በላይ አሁን ለምሳሌ የዛ አይነት ድራማ ሰርተሽ ወይ ደግሞ የእውነት ቢሆን ያን አይነት ተናግረሽ ብለሽ እንትን ብላችሁ ማለት ነው የመጣው ገንዘብ ብትለያዩ እንኳን ለአንደኛይቱ ልጅ እንትን አይጠቅማችሁ፣ ለአንደኛይቱ ልጅ አይሆናችሁም። እና በቃ ሰከን ብላችሁ ሌላ ሌላ ነገር ስሩ። የቀልድ ከሆነ ማለት ነው። የምር ከሆነ ደግሞ እዛው በውስጣችሁ ፍቱ እንጂ እንደዚህ በአደባባይ እየመጣችሁ ውይ እኔ በባለፈው ሀዋ እዚህ ጋር እዚህ ጋር እዚህ ጋር እያለች ፊቷን ስታሳይ ምንም አልተሰማኝም። አይገርማችሁም? እዚህ ጋር እኮ ነው የመታኝ፣ እዚህ ጋር ነው የመታኝ እያለች ስታሳየኝ ምንም አልተሰማኝም። ምክንያቱም እዚህ ጋር አለችና ህዶ ማን ያላት ነው? ማንም የላት እኮ ነገር የለም። ውሸታችሁን ነው፣ እዚህ ጋር ነው የደበደበኝ፣ እውነቴን ነው ውሸቴን አይደለም ምናምን ነው እያለች እንትን 44ቱን ታወራለች። ከዛ ደግሞ እውነትም እንደዛ ነው ብዬ እኔ እየተከታተልኳት ነበር መጨረሻውን ለማየት ፈልጌ ማለት ነው። ካሁን በኋላ ግን አላያቸውም፣ አስጠልቶኛል። ካሁን በኋላ አላሳቁም ማለት ነው። አሁን እስከ መጨረሻው እከታተላለሁ ብዬ እኔ እንትን ስል ነበረ፣ ስከታተላቸው ነበር ማለት ነው። ያኔ ድራማ መሆኑ ገብቶኛል። ግን በእንዴት እንደሚያበቃ እያየሁ ነበረ። እንዴ ጠበቅኩት ነው ሲጀመር እንደዛ ማለት የለበትም ነበር። እና አንዳንድ ጊዜ የሆነ የሆነ ነገር ስናይ ወላሂ እንደው በጣም ያስጠላል። በጣም በጣም ግድ ከማይተዋወቁት ሰው ጋር በቃ አብረው ይሰራሉ ማለት ነው። ይሰሩ ይሰሩ ይሰሩና በኋላ እንደዚህ ጠብ ይመጣል። ምን ይላል ማለት ነው። ኧረ እኔ ሌላው ስንዳሻው የራሱ ጉዳይ ብቻ ግን እንደው ባሌ እንዲህ አደረገኝ፣ ሚስቴ እንዲህ አደረገችኝ፣ እሱ ደግሞ በአደባባይ የማይወጣውን አውጥተዋለች ይላል። ያን ግምጭ ፊቷን ስታወጣበት እኮ ተናዶ ነው። ያን ግምጭ የሆነ ፊቷን ማለት ነው ስታወጣ በጣም ተናዶ። በአደባባይ የማይወጣ ነገር እያስወጣኝ እንደዚህ አሳፈረችኝ፣ አዋረደችኝ ምናምን እያለ አላኩል ያህል በጣም ይገርማል፣ ይገርማል። እንደዚህ ሆናችሁ አትሮጡ እላችኋለሁኝ። ገንዘብ ከሆነ ይሄዳል ይመጣል። ግን አንድ ጊዜ ንፋስ ከገባ ባልና ሚስት ማለት ንፋስ ከገባ አይወጣም፣ በቀላሉ በቀላሉ አይወጣም። አጨብጫቢ ብዙ ስለሆነ ማለት ነው። ከዛም ወገን ከዚህም ወገን እያለ እያጨበጨበ ብዙ ነገር ስለሚደረሱ፣ ስለዚህ ያኔ እንደው ሰካን ብትሉ እንደው በጣም የሚያስጠላ የሚያስጠላ እኔስ እያስጠላኝ ነው። አሁን ራሱ የነ ሰይድን ጨርሼ የነ ሰይድን መጨረሻ ባየሁታ በቃ የነዚህን ከዚህ ላይ አቆማለሁ። አላያቸውም እንግዲህ ካሁን በኋላ ዝፍጥ መሆኑን አይቼዋለሁ ማለት ነው። በጣም አስጠልተውኛል። ወይ ይሄን ያክል ይሄን መታኝ ይሄን መታኝ፣ ሌላ ሰው እኮ መታኝ ብትል ይሻል ነበር። ባሌ መታኝ አሳሰርኩት አንድ 3 አመት 24 ሰዓት ምናምን፣ ያጎቱ ሚስት መታ ደግሞ ደበደበችኝ። ያቺ እንደው ውይ ምላሷ ወላሂ ማሻአላ ነው። አላህ ይስጥር። እኔ ሲጀምር ጀማል እንደዛ ያደርጋል ብዬ አላስብም። ቢያደርግም ራሱ አንዳንድ ጊዜ እኔ ጥርስ ስንባል ደግሞ ትንሽ ይሄ ያደርገናል እና ቢያደርግም ራሱ ያን ያክል